በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለን ሰዓት የምናየው የትምህርታችን ርዕስ ለምን ኖርን የሚል ነው። የሉቃስ ወንጌል ምዕራፍ 13 ከቁጥር 1 እስከ 9 ባለው ክፍል ላይ ነው። የእግዚአብሔርን መግቦትና የእግዚአብሔርን መናገር የምንጠባበቀው። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስከኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። እናመሰግንሃለን ክቡር ጌታ፣ ግርማዊ አምላክ፣ ከፍ ከፍ እናደርግሃለን። ባለሞገስ የማትጠገብ ንጉሥ አንተን እናወድስሃለን። ቸር ጌታ፣ በመስጠት ስስት የሌለብህ ርሩህ አምላክ፣ ለሁሉ የምታዝን እጅ ሰፊ የሆነ ሰውና እንስሳውን ድንጋይ የተጫነውን ትል ሳይቀር የምታጠግብ ጌታ እናመሰግንሃለን። አለን በቸርነትህ፣ አለን በምሕረትህ፣ አለን በይቅርታ፣ አለን በመግቦትህ። ያኖረን ምሕረትህ ይባረክ፣ ያኖረን ቸርነትህ ይወደስ፣ ታላቁ ስምህ ይቀደስ። ጌታ ሆይ በዚህ ቃል ውስጥ ደግሞ ለባሪያዎች ያለውን መልእክት እንድትልክልን፣ ምስጢርህን ከአርያም እንድትሰድልን፣ በልብ እንድንሰማህ እርዳን፣ በሕይወት እንድንዘምርልህ አግዘን። በኢየሱስ ክርስቶስ በጌታችን በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋነኛ ዓላማ ምንድን ነው ስንል፣ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋነኛው ዓላማ ጠቢባንና ኃያላን መፍትሄ ሊሰጡበት ለማይችሉት ኃጢአታችን መፍትሄ ለመስጠት ነው። እሱ ወደዚህ ዓለም ሲመጣ ካሳ ለመክፈል አልመጣም። ካሳ ለመሆን ነው የመጣው። እሱ ወደዚህ ዓለም ሲመጣ ካሳ ለመክፈል አልመጣም። ካሳ ለመሆን ነው የመጣው። እርሱ በቃሉ እንደተናገረው ለኃጢአተኞች አስፈልጋቸዋለሁ ብሎ የሚያምን አምላክ ነው። ማንንም ሰው ከነቆሻሻው ማቀፍ አይሆንልንም። ከልብስ ቆሻሻ የኃጢአት ቆሻሻ ይከፋል። ከነቆሻሻችን የሚያቅፈን፣ ልብሳችንን የሚለውጥልን፣ ቃል ኪዳኑን የሚያድስልን፣ እንዳልበደለ አድርጎ እንደገና በቤቱ የሚያኖረን እግዚአብሔር ብቻ ነው። በዚህ ዓለም ላይ በተመላለሰበት ዘመን ሁሉ የኃጢአተኞች ወዳጅ ነበረ። በእነርሱ መታማትን ያላፈረ እሱ ብቻ ነው። እሱ ከኃጢአተኞች ጋር ይውል ነበረ ሲባል ምናልባት አንዱ ኃጢአተኛ እጁን ይዞት፣ አንዱ ኃጢአተኛ ደግሞ ትከሻው ላይ ተጠግቶ፣ አንደኛው በደለኛ ደግሞ ከፊት ከፊቱ እየሄደች አጠገቡ ተቀምጣ እንደዚህ ነበር ይውል የነበረው። ሁላችንም ብንሆን ካልታወቁ ኃጢአተኞች ጋር መዋል ነፃነታችን ሊሆን ይችላል። ከታወቁ ወንጀለኞች ጋር መሆን ግን ለስማችንም ከመንግስት ጋር ላለን ግንኙነትም እንሰጋለን። ኢየሱስ ክርስቶስ ከኃጢአተኞች ጋር ሲውል አልሰጋባቸውም። ስለ እነርሱ ጥያቄያቸውን ሁሉ መልሷል። ምክንያቱም እሱ የዱዳዎች አንደበት ስለሆነ፣ የተከሳሾች አፍ ስለሆነ፣ አንድን ኃጢአተኛ እኛና እሱ የምናይበት መንገዱ ለየራስ ነው። እኛ መድኃኒት ስለሌለን ስለ ኃጢአቱ ነው የምናወራው። እሱ ግን መድኃኒት ስላለው ስለ ፈውሱ ነው የሚያወራው። የምናወራው ባለን ልክ ነው። እሱ ያለው ምሕረት ነው። እሱ ያለው መድኃኒት ነው። እሱ ያለው ፈውስ ነው። ይሄ ብቻ አይደለም። ኢየሱስ ክርስቶስ በደካሞች በበደለኞች ሰው በናቃቸው አይደነቅም ነበረ። በዓለም ምድብ እንደምንሰማው ድሆች አሉ፣ ከድህነት ደግሞ ወለል በታች ያሉ አሉ። ኃጢአተኞች አሉ፣ ከኃጢአት ወለል በታች ደግሞ ያሉ ተብለው የተቀመጡ አሉ። ማንም በፊቱ በንጹህነት ሊወዳደር አይችልም። የሚወዳደረው በመሻል ነው። የሚወዳደረው በአይነቱ ነው። የእሱ ንጽህና ግን ኃጢአተኞችን ይስብ ነበር። ማግኔት ተቃራኒውን እንደሚስብ የክርስቶስ ቅድስና ኃጢአተኞችን ይስባል። እውነተኛ ቅድስና ካለን በደለኞችና ኃጢአተኞች ሳይሰቀቁ ወደኛ ይመጣሉ። በደለኞችና ኃጢአተኞች ሳይሰቀቁ ጸሎታችንንና አገልግሎታችንን ይፈልጉታል። ከክርስቶስ ቅዱስ የለም። የቅዱሶች ቅዱስ፣ የቅድስና መሰረት፣ የቅድስና ዋጋ ከፋይ ነው። እሱን ለመቅረብ የተሰቀቀ ግን ኃጢአተኛ አልነበረም። ከዛ ይልቅ ጸሐፍት ፈሪሳውያንን ሁሉ ይፈራቸው ነበረ፣ ሁሉ ይሸሻቸው ነበረ። ኢየሱስ ክርስቶስ የኃጢአት ማስታወቂያ ነጋሪ ሳይሆን የኃጢአትን ጽሕፈት ደምሳሽ ነው። እግዚአብሔር ይመስገን። ስሙ ኢየሱስ ማለት ከኃጢአት የሚያድን ማለት ነው። በዓለም ላይ ያሉ ጠበብቶች ሁሉ ቢሰባሰቡ የኃጢአትን በሽታ ማከም አይችሉም። በዓለም ላይ ያሉ ጠበብቶች ሁሉ ቢሰባሰቡ መድኃኒት ማዘዝ ይችላሉ፣ መድኃኒት ግን መሆን አይችሉም። ለኃጢአት መድኃኒት የሆነ ኢየሱስ ክርስቶስ ብቻ ነው። ኃጢአትን ያከመ ብቸኛው ሐኪም፣ ኃጢአተኞችን የፈወሰ ብቸኛው መድኃኒት፣ ራሱ ሐኪም ራሱ መድኃኒት የሆነው ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። እርሱ በምንኖርበት ዘመን ሁሉ በክፉ እንዳንደነቅ በእግዚአብሔር ምሕረት ግን እንድንደነቅ ያስተምረናል። ዓለሙ ክፉ ነው፣ እኛም ክፉዎች ነን። ምርጫችንም ሁል ጊዜም ወደ ክፉ ግብዣ ይወስደናል። እርሱ ግን በምሕረቱ ብቻ እንድንደነቅ ይፈልጋል። ያነበብነው ክፍል ይኸው ነው። የምናምነው ምንን ነው? ልባችን ቶሎ የሚቀበለው ምንድን ነው?
ከመዓት ድምጾች ይልቅ የምህረትን ድምፅ መቀበል እንችላለን ወይ? ትጠፋላችሁ ቢባል አሁን ሁላችንም ልንሸበር እንችላለን። ትድናላችሁ ብንባል ግን በዛው መጠን አንደሰትም። መዓትን ልባችን ያምናል፣ ምህረትን ግን ያንገዋልለዋል፣ ያንቀዋልለዋል። የምህረት ድምፅ ወደ ውስጣችን አይገባም። ስለዚህ ተስፋ ለዘመናት ደጃፍ ላይ ቆሟል። ፍቅር ለዘመናት ደጃፍ ላይ ቆሟል። ምህረት ለዘመናት ደጃፍ ላይ ቆሟል። እግዚአብሔር የነገረን ማጽናኛ ለዘመናት ደጃፍ ላይ ቆሟል። ወደ ውስጣችን የሚገባው ክፉ ክፉ ነው። ክፉን አትመኑ፣ ምህረቴን እመኑ። ለክፉ ዋጋ አትስጡ፣ ለበጎነቴ ዋጋ ስጡ የሚል መልእክት ነው ያለው። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ልብ አድርጉ። እነኚህ ሰዎች እልቂቱ አላሳዘናቸውም። እልቂቱ አላሳሰባቸውም። የሮጡት ምሕረትን ለመለመን አይደለም። የሮጡት የተጎዱትን ለመርዳት አይደለም። የመጀመሪያ ዜና ተናጋሪ ለመሆን ነው። ዘጋቢዎች ናቸው። ዘጋቢዎች ሐዘነተኞች አይደሉም። አወሩለት፣ አወሩለት። ቀድሞ ማውራት በዚህ ዓለም ላይ ዜናን በውድ ዋጋ ያሸጣል። ጣቢያውን ተፈላጊ ያደርገዋል። የሰዎች ውድቀት፣ የሰዎች መከራ፣ የሰዎች ጭንቅ የዜና ርዕስ ሳይሆን የጸሎት ርዕስ ነው። ደግመን የምናወራው ለአምላካችን ነው። ደግመን የምንናገረው የዚህ ነገር መፍትሄ ያለው በእጅህ ነው። ጌታ ሆይ መፍትሄ ስጥ ልንል ይገባናል። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። እንደ ተራ ወሬ ነው ያወሩት። እነኚህ ሰዎች ለአምላካቸው መስዋዕት እያቀረቡ ነው ያሉት። ሰው መስዋዕት የሚያቀርበው እንዳልሞት የሚሞትልኝን ላቅርብ ብሎ ነው። እንዳይሞት የሚሞትልኝን ነገር ላቅርብ ብሎ ነው ሰው መስዋዕት የሚያቀርበው። የእነኚህ ሰዎች ገጠመኝ ግን አሳዛኝ ነው። የሚሞትላቸው በሚፈልጉበት ሰዓት ላይ ራሳቸው ሞቱ። ቤዛ በሚፈልጉበት ሰዓት ላይ የነሱ ሕይወት አለፈች። የሚያሳዝን ዜና ነው። ልብ የሚሰብር ነው። ጌታ ሆይ የሚያሰኝ ነው። እነሱ ግን እንደ ተራ ወሬ ይዘው ተሽቀዳድመው ለጌታ አወሩለት። ያወሩለት መንፈሱ ምንድን ነው? ጌታ ሆይ መስዋዕት እኮ እያቀረቡ ነው። ምን ያህል እግዚአብሔር ቢቀየማቸው ነው? ምን ያህል እግዚአብሔር ቢያዝንባቸው ነው? ሁኔታዎች የእግዚአብሔር የምሕረቱም የቁጣውም መግለጫ ላይሆኑ ይችላሉ። አሟሟቶች የእግዚአብሔር ሰዎችን ሁሉ ተመልከቱ። ኑሯቸው ነው የሚያምረው። አሟሟቱ ያማረ የለም። ጴጥሮስን ብትመለከቱ ቁልቁል ተሰቅሎ፣ ጳውሎስ በሰይፍ ተሰይፎ፣ ቶማስ ቆዳውን ተገፎ፣ አሟሟቱ ያማረ የለም። የእግዚአብሔር ሰው አኗኗሩ ነው የሚያምረው። አሟሟቴን አሳምረው ጥሩ ጸሎት ነው ወገኖቼ፣ ቋሚውንም ላለማስቸገር ጥሩ ጸሎት ነው። ከሁሉም የሚበልጥ ጸሎት ግን አኗኗሬን አሳምረው ነው። ሰው ዋጋ የሚሰጠው ለኑሮ ሳይሆን ለሞቱ ነው። ሰው ዋጋ የሚሰጠው ለሚዘልቀው ሳይሆን ለአንድ ቀን ነው። ሰው ሁሉ ሞቼ ትቀበራለሁ ይላል እንጂ ሞቼ በነፍሴ ትገባለሁ አይልም። ከህይወቱ መቃብሩን የሚያከብር ነው ያለው። ከህይወታችን መቃብራችንን እንዳናከብር፣ ከህይወታችን ስማችንን እንዳናከብር፣ ከህይወታችን ክብራችንን እንዳናከብር እግዚአብሔር ይርዳን።
አዎ አንዳንድ ሰዎች መከራቸው ብዙ ነው፣ ሰንሰለታማ ነው። የአንዳንድ ሰዎች ጭንቃቸው ብዙ ነው፣ መግለጫ የለውም። ደዌያቸው ሊሆን ይችላል፣ ጭንቀታቸው ሊሆን ይችላል፣ መከራቸው ሊሆን ይችላል፣ አሟሟታቸው ሊሆን ይችላል። የተለየ ኃጢአት ስለሰሩ አይደለም፣ አይደለም። እንደውም ይቺ ዓለም የማትደላው ለመልካሞች ነው። መልካሞች የሚያጣጥሩባት ዓለም ነች። መልካሞች ብዙ ዋጋ የሚከፍሉባት ዓለም ነች። ሰው ያለ ሀገሩ አይደምቅማ። የመልካሞች ዓለም አይደለችም ይቺ ዓለም። የመልካሞች ዓለማቸው ሰማይ ናት። እግዚአብሔር ይመስገን። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እላችኋለሁ አይደለም፣ አይደለም። ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ። የዜና ርዕስ አይደለም፣ የማስጠንቀቂያ ርዕስ ነው። የእነሱን ሞት ስታዩ የራሳችሁን ሕይወት አድንቁ። አንድ ሊቀ ጳጳስ ነበሩ። አይምሮን የሳተ ሰው ሲያዩ እዩኝ እኔን፣ እዩኝ እኔን፣ እዩኝ እኔን ይላሉ እየጮሁ። ሁሉም ደንግጦ ሲያያቸው እግዚአብሔር ረድቶኝ ነው እዚህ ቦታ ያለሁት፣ ያ ቦታ የኔ ቦታ ነበረ። አዎ ብዙ ክፉ ነገሮችን ስናይ ያ ቦታ የኛ ነበረ። እግዚአብሔር ስለረዳን ነው። እግዚአብሔር ስለማረን ነው። እግዚአብሔር ይቅር ስላለን ነው። እግዚአብሔር በቸርነቱ ስለተቀበለን ነው። ክብር ለምሕረቱ እንጂ ለደግነታችን አይደለም። ክብር ለይቅርታው እንጂ ለቀናነታችን አይደለም። ታምነን ካገኘነው ታምኖ የሰጠን ይበዛል። እግዚአብሔር ይመስገን። ጌታ ጨመረላቸው። ጉዳዩ የክስተት ጉዳይ ከሆነ፣ ክስተት የሚደንቃቸው ከሆነ ጨመረላቸው። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? ስለ ገሊላ ብቻ አይደለም፣ ታች ስላለው ግንቡን ተደግፈው ተጠልለው ሳሉ ይጠልለናል ያስጥለናል ያሉት ግንብ ተንዶ ገደላቸው። 18 ሰዎች በአንድ ጊዜ አለቁ። እነኚህ በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይሁን ይመስላችኋልን? አይደለም። ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። ወገኖቼ መቀዳደም ነው መሞት። መቀዳደም የጽድቅ ምልክት አይደለም። እነሱ ሄደዋል፣ እኛም እንሄዳለን። መንገደኛ ፊትና ኋላ ነው። ሰውን ክቡር የሚያደርገው የሞተበት ዘመኑ ሳይሆን የኖረበት ምርጫው ነው። ብዙ ዘመን የጽድቅ ምልክት አይደለም። አጭር ዘመንም እንደዚሁ። ምን ያህል መኖራችን አይደለም፣ ለምን መኖራችንን ማወቃችን ዋጋ ያለው። ፈያታዊ ዘየማን አንድ ሰዓትን በዓላማ ስለኖረ ነው ዛሬ ቅዱስ የምንለው። አንድ ሰዓትን በዓላማ፣ አንድ ሰዓትን ከጌታ ጋር መኖር ዋጋ አለው። እግዚአብሔር ይመስገን። ወገኖቼ ዛሬ በምድር ላይ ከምናገኛቸው ኃያላን በመቃብር ውስጥ ያሉት ኃያላን ይበልጣሉ። ዛሬ በምድር ላይ ከምናገኛቸው ጠቢባን መቃብር ውስጥ ያሉ ጠቢባን ይበልጣሉ። ዛሬ ምድር ላይ ከምናገኛቸው መልከ መልካሞች መቃብር ውስጥ ያሉ ቆንጆዎች ይበልጣሉ። ትልቁ ጥያቄ ግን ያለው እነሱ ለምን ሞቱ ሳይሆን እኔ ለምን ኖርኩ ነው። የእግዚአብሔር ፈቃዱ ይሄ ነው። ሌሎች ለምን እንደሞቱ አይመለከታችሁም። እግዚአብሔር ንጉሥ በመሆኑ ለእናንተ መልስ መስጠት አይጠበቅበትም። ትልቅ አምላክ ነው እግዚአብሔር። ለምን እንደሞቱ ለእናንተ መረጃ አይሰጣችሁም፣ አይመለከታችሁማ። የሚመለከታችሁ ግን ለምን ኖራችሁ? አዎ ከሌሎች መሞት ይልቅ የኛ መኖር ይደንቃል። ከሌሎች መመለስ ይልቅ፣ ከሌሎች መጥፋት ይልቅ የእኛ መገኘት ይደንቃል። ከሌሎች አለማወቅ ይልቅ የእኛ የወንጌል ብርሃን ይደንቃል። አዎ፣ በዓለም ላይ ብዙ ክስተቶች አሉ። ከክስተቶቹ በላይ የእግዚአብሔር ምሕረት ይደንቃል፣ ይደንቃል። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። እስራኤል በወይን እርሻ የታወቀች ነች፣ አሁንም ጭምር ከፍተኛ የሆነ የወይን ምርት አቅራቢ ናት። ታዲያ እነዚህ የወይን ባለሀብቶች መሬት ይከራዩ ወይም ይገዙና ወይኑን ተክለው ለጠባቂ ለተንከባካቢ አደራ ሰጥተው ይሄዳሉ። ቤታቸውና እርሻቸው ለየራስ ነው። ታዲያ አንድ ሰው የወይን አትክልት ቦታ ነበረው በዛች በደገኛ ምድር ላይ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። በዛ ውስጥ ደግሞ ምን ነበረች? በለስ ነበረች። ተክሏልና፣ ዋጋ ከፍሏልና፣ ተስፋ አድርጓልና፣ ተንከባካቢ ቀጥሯልና፣ ፍግና ፋንድያውን ሁሉ አስተካክሏልና ሊፈልግባት መጣ። መፈለጉ ትክክል ነው። ይቺ የወይን አትክልት ውስጥ ያለች የበለስ ፍሬ ግን ተስፋ እንደተደረገችው አልነበረችም። ብዙ ንብረት ባክኖባታል። ብዙ ተስፋ ወድቆባታል። ውጤቷ ግን በጣም አነስተኛ ነው። እነሆ ከዚች በለስ ፍሬ ሊፈልግ 3 ዓመት መጣ። 3 ዓመት ሙሉ ምን አላገኘም? 3 ዓመት ሙሉ ፍሬ አላገኘባትም። በዚህ ጊዜ ወደ ተንከባካቢው ቀረበና 3 ዓመት ተመላለስኩ አለ። በጣም ረዥም ትዕግስት ነው። ፍሬ ፈለግኩባት ላገኝ አልቻልኩም፣ ቁረጣት አለው። ያ የወይኑ ጠባቂ በወይኑ ጌታ ውሳኔ አላዘነም። የወይኑን ጌታ ተስፋውንም ልፋቱንም ያውቀዋል። ነገር ግን ብዙ ተደርጎላት ጥቂት እንኳ ማፍራት ባለመቻሏ፣ እንክብካቤ ሳያንሳት፣ ጠባቂ ሳያንሳት፣ ጌታ ሳታጣ በመከነችው በዛች የበለስ ዛፍ አዘነላት። ስለዚህ ተንከባካቢው ለመነ። ይችን ዓመት ተዋት፣ እችን ዓመት ተዋት፣ እኔ ሁሉን ነገር ከስሯ አደርግላታለሁ፣ የሚጠቅመውን ምግብ ሁሉ ከስሯ ዘረዝርላታለሁ፣ ታፈራለች። ካላፈራች ግን ወደፊት ትቆርጣታለህ። መጽሐፍ ቅዱሳችንን ስናነብ የወይን አትክልት የበለስ ፍሬ እስራኤል ናት። እስራኤልን የተከለ እግዚአብሔር ነው። ከግብፅ የወይን ግንድ አመጣ እርሷንም ተከልክ ነው የሚለው። እስራኤል የወይን ግንድ ናት። እስራኤል የበለስ ፍሬ ናት። የተከላት ማን ነው? እግዚአብሔር ነው። እስራኤልን ዝም ብላችሁ ስትመለከቱ እግዚአብሔር እንኳን ቤት አይደለም ሀገር እንደሚሰጥ ታያላችሁ። እስራኤላውያን የወረሱት ሀገር የአሕዛብ ሀገር እኮ ነው። እግዚአብሔር የሀገር ባለሀብት ነው። አገር ይነሳል፣ አገር ይሰጣል። ስለዚህ ያልታዘዙትን አሕዛብ ነቀለና እስራኤልን ተከለ። እግዚአብሔር ግን ሲተክላት እነኛን ከነቀለበት ምክንያት ተቃራኒ እንድትኖር ነው። እነኛ ለምን ተነቀሉ? የኃጢአታቸው ጽዋ ስለሞላ ነው። ስለዚህ እግዚአብሔር ካስቀመጣቸው ሕዝቡ ጽድቅ ይፈልጋል። የእነኛን መነቀል የእነሱን መተከል ሲያስቡ የሚጠበቅባቸውን ያውቁታል። አዎ ተካይ እግዚአብሔር 3 ዓመት ተመላለሰ። በዘመነ መሳፍንት ተመላለሰ። 400 300 ዓመታት ያህል። በዘመነ ነገስታት ተመላለሰ። 400 ዓመታት ያህል። በዘመነ ካህናት ተመላለሰ። 300 400 ዓመታት ያህል። ነገር ግን ፍሬ አላገኙባቸውም። መሳፍንትን እያስነሳ ታደጋቸው፣ ነገስታትን እያስነሳ አስከበራቸው፣ ካህናትን እያስነሳ አስተማራቸው። በዚህ ጊዜ ይቆረጡ አለ። ይሄ ወቅት ጌታችን ኢየሱስ ክርስቶስ የመጣበት ወቅት ነው። እሱ ግን ምን አለ? አይቆረጡ አለ። የእስራኤል ተንከባካቢ እሱ ነው። አይቆረጡ አለ። የግፋቸው ግፍ የእግዚአብሔርን ልጅ በመስቀል ላይ ሰቀሉ። እሱ ግን አሁንም አዘነላቸው። አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። በዚህ የምልጃ ቃል እስራኤላውያን 40 ዓመት የንስሐ ዘመን ተሰጣቸው፣ አልተጠቀሙበትም። ስለዚህ በ70 ዓመተ ምህረት ሙሉ በሙሉ ተደመሰሱ። ልብ አድርጉ። ጲላጦስ ደማቸውን ከመስዋዕታቸው ጋር ስለቀላቀለባቸው ሰዎች ነው ያወሩለት። የእነኛ መሞት አይድነቃችሁ፣ እነኛ ከእናንተ ይልቅ ኃጢአተኛ ስለሆኑ አይደለም። እናንተ ዛሬ ያላችሁት በዚች ዓመት ተዋት ተብላችሁ ተለምኖላችሁ ነው። ያለነው በመልካምነታችን አይደለም። ያለነው በቅንነታችን አይደለም። ያለነው ሆዳችን ባዶ ስለሆነ አይደለም። ያለነው የዋህ ስለሆንን አይደለም። ያለነው ቸር ስለሆንን አይደለም። በዚች ዓመት ደግሞ ተዋት የሚል ቃል ተሰምቶልን ነው። ስለዚህ ስለመኖራችን ክብሩ ለማን ይሁን? ለምህረቱ። ስለመኖራችን ዋጋው ለማን ይሁን? ለእግዚአብሔር ብቻ። አዎ ያለነው እርሱ ነው። የመኖራችሁን ምስጢር ብትመረምሩ የምታገኙት ምህረቱ ነው። በዚህ ዓመት ብዙዎች ሞተዋል። ቅድም እንደተገለጸው ብዙዎች ተሰይፈዋል። ብዙዎች በጦርነት ተደምስሰዋል። ብዙዎች በባህር ሰጥመዋል። እነዚህ ሁሉ ሞቱ። እኛ ግን ለምን ኖርን? በጣም እኮ መልካም ሰዎች ነበሩ። እኛ ከደሞዛችን ለቤተሰቦቻችን መስጠት ፈቃደኛ አይደለንም። እነሱ እኮ ባህር ላይ ሞት እንደሚጠብቃቸው እያወቁ ለእናቴ ላሳልፍላት እያሉ በጣም ደጎች አሳቢዎች እኮ ናቸው። አሁንም ከነሱ መሞት የእኛ መኖር ይደንቃል። መኖራችን አስደሳች የሚያደርገው ምንድን ነው? ወገኖቼ በየማለዳው እድሜ ሲታደስልን እግዚአብሔር በእኛ ተስፋ ለመቁረጡ ነው። ዛሬም ተስፋ ያደርገናል። ዓመት ሲጨምርልን ዛሬም እግዚአብሔር ተስፋ ያደርገናል። የምንኖረው ያልጨረስነውን ኃጢአት እንድንጨርስ አይደለም፣ እግዚአብሔር በእኛ ላይ ስራ ስላለው ነው። እግዚአብሔር ይመስገን። እግዚአብሔር በእኔ ላይ ስራ አለው ስንል ብቻ ነው እግዚአብሔር የሚሰራብን። በእኔ ላይ ስራ አለው። ያለ ዓላማ ልኖር እችላለሁ። ያለ ዓላማ ግን አልተቀመጥኩኝም። ዓላማ ያልገባኝ ይሆናል። ዓላማው ገብቶት ግን አስቀምጦኛል። እግዚአብሔር ይመስገን። ስለዚህም የመኖሬ ዋጋ ጌታ በእኔ ላይ ያለው ተስፋ፣ የመኖሬ ዋጋ እግዚአብሔር ዛሬም በእኔ ተስፋ አለመቁረጡ፣ የመኖሬ ዋጋ እግዚአብሔር ዛሬም በእኔ የሚሰራው ስላለው ነው። እግዚአብሔር ይመስገን። ዘመኔ ባከነ እንዳትሉ ቆርጣችሁ ብቻ ተነሱ። እግዚአብሔር በአንድ ቀን የሺህ ዓመት ታሪክን በእናንተ ይሰራል። ዘመናት ስለረዘሙ አይመቸው፣ ስላጠሩ አይመልሰው። እግዚአብሔር በአንዲት ሰዓት የ1000 ዓመት ታሪክ መስራት ይችላል። እግዚአብሔር ይመስገን። አሁን እግዚአብሔር ምን እንሰራለታለን? በእኛ የሚሰራውን ለማየት ግን እንኖራለን። ዓይኔም ይኸውልህ እይበት፣ ጆሮዬም ይኸው ስማበት፣ እጄም ይኸውልህ ስጥበት፣ እግሬንም ደግሞ ድረስበት፣ ልቤንም ንገስበት። እኔም እሰራልህ የለኝም፣ ስትሰራብኝ ለማየት ግን ናፍቄያለሁ። እግዚአብሔር ይመስገን። አዎ መልካሞች ስለሆንን ቀናዎች ስለሆንን አይደለም። በዚች ዓመት ደግሞ ተዋት ብለን ተቀምጠናል። እግዚአብሔር ይመስገን። ዕለት አይገባንም እኛ፣ እግዚአብሔር ግን ዓመት ሰጥቶናል። ስለዚህም ይችን ዓመት ስንሻገር ጌታ ሆይ በቀደምክበት አስከትለን በወጣበት አውጣ ማለት ይገባናል። የእስራኤል ልጆች ለጥጃ ምስል ሰርተው ሰገዱ። ለተሰራ ቢሰግዱ ተሳስተው ነው እንላለን። ሀብላቸውን ወርቃቸውን ሰጥተው ነው፣ አምባራቸውን ሰጥተው ይሰራልን ብለው ነው፣ በትእዛዝ ነው። ጣዖት አዘው አሰርተው ባለቤት ሆነው ያመለኩ ናቸው። በዚህ ጊዜ እግዚአብሔር ለሙሴ ምን አለው? ከዚህ ክስተት በኋላ ስራችሁ ክፉ ነው፣ የምታደርጉት መልካም አይደለም። ስለዚህ እኔ ከእናንተ ጋር አልወጣም፣ መልአኬን እሰድላችኋለሁ፣ ያልኳችሁን የኢያቡሳውያንን የአሞራውያንን ምድር እሰጣችኋለሁ፣ ማርና ወተት የምታፈሰውን ምድር ሁሉ ማንም አይከለክላችሁም አላቸው። መልአኬን እሰዳለሁ፣ እኔ ግን አልወጣም አለ። ቃሉ ምን ይላል? ዘጸአት 33 ስታነቡ ሕዝቡም ይህንን ክፉ ወሬ ሰምተው አዘኑ ይላል። እንዴ ማርና ወተት የምታፈስ ምድር እያለች ምን ክፉ ወሬ አለ? የአሞራውያንን የኢያቡሳውያንን ምድር መውረስ እያለ ምን ክፉ ወሬ አለ? መልአክ ወጥቷል እኮ ከፊት ለፊት ምን ክፉ ወሬ አለ? ይሄ ሁሉ መልካምነት እግዚአብሔርን አይተካው። ይህንን ክፉ ወሬ ሰምተው አዘኑ። ሁሉም ጌጣቸውን አወለቁ፣ ሐዘን ተቀመጡ። በዚህ ጊዜ ሙሴ ምን አለ? ካልወጣህ አታውጣን አለ። ይቅር ካልከን በምን እናውቃለን? በፊት ሞገስ ካገኘን በምን እናውቃለን? ከፊታችን ስትወጣ ነው አለ። እነኚህ ሰዎች ጥፋተኞች ቢሆኑም ብልሆች ነበሩ። አመላቸውን መልአክም እንደማይችለው ገብቷቸዋል። የሚችላቸው የሰራቸው ብቻ ነው። ይህን ደንዳናነት የሚሸከም እሱ ብቻ ነው። ካልወጣህ አታውጣ አሉ። አዎ ወገኖቼ፣ አለመበደል እምነት ነው። አቅምን ማወቅም እምነት ነው። የሚችልን ማወቅ እኮ እምነት እኮ ነው። የሚችለንን ማወቅ እምነት ነው። ሁላችንም ወንበር አይተን ነው እንደሚችለን አውቀን የምንቀመጠው። ወንበር አሳስቶን አናውቅም። ስንት ጊዜያችን በህይወታችን አንድ ቀን ወይ እስካሁን ያልደረሰበትም ይኖራል። አይተን እናውቀዋለን፣ እንደሚችለን እናውቃለን። የሚችለንን ጌታ እሱ ላይ ማረፍ እምነት ነው። እምነት ነው። እኔን የምትችል አንተ ብቻ ነህ። እኔ ዘመድ ያታከትኩ ነኝ፣ ወዳጅ ያሰለቸው ነኝ፣ ስንቱን ያቆሰልኩ ሰው ነኝ። የምትችለኝ አንተ ብቻ፣ መልቀቂያ የማትጽፍልኝ አንተ ብቻ፣ refer የማትጽፍልኝ አንተ ብቻ፣ ዕዳዬ ነህ ብለህ የምትሸከመኝ አንተ ብቻ። አንተ ካልወጣ አታውጣኝ። ይህንን ዓመት ስንሻገር ካልወጣ አታውጣን ልንል ይገባናል። እግዚአብሔር በሌለበት መታከት ነው፣ መድከም ነው፣ መፈራረስ ነው፣ ማዘን ነው፣ ከራስ ጋር መጋጨት ነው። እሱ በወጣበት ግን ድል አለ። እሱ በወጣበት ፍሬ አለ። እሱ በወጣበት ሰላም አለ። ክብር ለእግዚአብሔር ይሁን። አዎ የኖርነው መልካሞች ስለሆነ አይደለም። በዚች ዓመት ደግሞ ተዋት ተብለን ነው። አንድ ጥቅስ አነብላችሁና ፈጽማለሁ። መዝሙር 64 መዝሙር 64 ከቁጥር 11 ላይ ያለውን ቃል፣ በቸርነት ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎችም መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ። በቸርነት ዓመትን ታቀዳጃለህ። ለካ ዓመትን ማግኘት አክሊል እንደመቀዳጀት ነው፣ ሹመት ነው። ለካ ወገኖች መኖር ሹመት ነው። ሽበት ስሙ ሺህ ውበት ነበር ይባላል። የመኖር ዋጋ ነው። የመኖር ዋጋ ነው። ይሄ ብቻ እንዳይመስላችሁ የማይወልቅ ዘውድ ምንድን ነው ቢባል ሽበት ነው። የመኖር እሴት ነዋ። በቸርነት ዓመትን ታቀዳጃለህ። ስለዚህ እግዚአብሔር ዓመትን ሲሰጠን ሾሞናል ማለት ነው፣ አክብሮናል ማለት ነው። እንደዚህ ያለ ንግስና የለም ከመኖር የበለጠ ነው። እኛ የምንጨነቀው ስለ መኖሪያው ነው። የሚያስጨንቀው እኮ ወገኖች መኖሩ ነው። እንደምንም ይኖራል፣ እየኖርን ነው።
ብዙዎች የሚበላ የላቸውም አሉ፣ የሚበላ ያላቸው እያለፉ ነው። መኖር ከአቅርቦት ይበልጣል። መኖር ከአቅርቦት ይበልጣል። መኖር ከፍላጎት ይበልጣል። ስለዚህ ያኖረንን ጌታ ስሙ ይባረክ። በቸርነት ዓመትን ታቀዳጃለህ። ዓመትን የምንቀዳጀው በቸርነቱ ነው፣ በቸርነቱ ነው። እግዚአብሔር የድል ዘመን፣ እሱ የሚከብርበት ወራት፣ ዓመታት በቸርነቱ ያድለን። ቀጣዩ ዓመት የደስታ ዓመት፣ የፍቅር ዓመት፣ ሕፃናት በክብር ወደዚህ ዓለም የሚመጡበት፣ ወጣቶች የሚደሰቱበት፣ ተምረው የሚያስተውሉበት፣ በክብር ተድረው ለትውልድ ፍሬ የሚያስቀምጡበት፣ አረጋውያን የሚጦሩበት፣ ምስኪኖች ሞገስ የሚያገኙበት፣ ፍርድ ያጡ ሁሉ ፍርድ የሚያገኙበት፣ ሕመምተኞች የሚፈወሱበት፣ የታሰሩ የሚፈቱበት፣ ሊገደሉ የተፈረደባቸው በምህረት የሚወጡበት የምህረት የክብር ዓመት ያድርግልን። በዚህ ዓመት የሰማነው ስደት፣ እንግልት፣ ሰቆቃ፣ ደስ የማያሰኙ ዜናዎች ሁሉ በምህረቱ በይቅርታው በእውነት ከጆሮአችን ላይ ለዘላለም ይንጠፉ። የእሱን ማዳን የእሱን መልካምነት በትውልዳችን፣ በሀገራችን፣ በዓለማችን፣ በመንግስታት ሁሉ ላይ፣ በቤታችን ላይ የምናይበት፣ የዘመናት ልመናችን ጸሎታችን ሸለቆ የሚሞላበት ዓመት የክብር ዓመት ይሁንልን። ይህንን ሊያደርግ እግዚአብሔር ታማኝ ነው። ክብር ለስሙ ይሁን። እግዚአብሔር ይባርካችሁ።